ከ40 ዓመታት በፊት የኦሮሞን ሕዝብ ጥያቄ መሰረት አድርጎ የትጥቅ ትግል የጀመረው የኦሮሞ ሕዝብ ነጻነት አውጪ ግንባር ኦነግ መንግስት ወደ ሀገራቸው ገብተው በሰላማዊ መንገድ እንዲታገሉ ያደረገላቸውን ጥሪ ተከትሎ ወደ ሀገር ውስጥ ከገቡ ፓርቲዎች አንዱ ነው። ይሁንና በኦነግና መንግስት መካከል በተፈጠረው አለመግባባት በተለይ በምዕራብ ኦሮሚያ ያለመረጋጋትና ሰላም መደፍረስ ተከስቷል። በዚህም የዜጎች ሕይወት አልፏል። በርካታ የህዝብና የመንግስት ሀብት ወድሟል። በቅርቡ ይህንን ችግር ለመፍታት ሲንቀሳቀሱ የነበሩት የኦሮሞ አባገዳዎች በኦነግና ኦዲፒ መካከል የሰላም ስምምነት እንዲፈጠር መሰረት ጥለዋል። ይህንን ተከትሎ በአምቦ ዩኒቨርሲቲና ሰላም ለሁሉም በተሰኘ ግብረሰናይ ድርጅት በተዘጋጀ መድረክም በኦዲፒና ኦነግ መካከል የተጀመረው እርቀ ሰላም በገዳ ስርዓት መሰረት ኮርማ በሬ በማረድ በይፋ መቋጫ አግኝቷል።
Arraan calqabee araarameeti. Araaramneeti.
በሁለቱ መካከል የተደረገውን ዝርዝር ስምምነት የቴክኒክ ኮሚቴውን በመወከል አክቲቪስት ጆሃር መሐመድ ያቀረቡ ሲሆን፣ ከዛሬ ጀምሮ በመንግስትና በኦነግ መካከል ጦርነት መቆሙንና የኦነግ ሰራዊት አባላቱ በጥቂት ቀናት ውስጥ ወደ ካምፕ እንዲገቡ ውሳኔ ተላልፏል።
Miseensonni WBO fedhii dhuunfaa isaanii akkasumas
የኦነግ ሰራዊት አባላት ወደ ካምፕ ገብተው ስልጠና ከወሰዱ በኋላ የሚፈልጉት ወደ ጸጥታ አካላቱ ይቀላቀላሉ። የማይፈልጉ ደግሞ ወደ ግል ስራም ሆነ ወደ ፖለቲካው መግባት ይችላሉ።
ወደ ግጭት የሚያስገቡ ትንኮሳዎችን ሙሉ በሙሉ ማስቆምና አንዱ በአንዱ ላይ ከዚህ በኋላ መግለጫ ማውጣት የማይችል መሆኑም በስምምነቱ የተካተተ ነው። እርቀ ሰላሙን መርቀው የከፈቱት የኦሮሞ አባገዳዎች ሰብሳቢ አባገዳ በየነ ሰንበቶ ይህንን ታሪካዊ ቀን በማስታወስ ከስምምነት ላይ የተደረሰባቸውን ሕጎች አክብረን ፊታችንን ወደ ልማት ማዞር ይኖርብናል ብለዋል።
Uummata Oromoo hafeewu fedhii uummata Oromoo guutuu.
ከዚህ በኋላ ኦሮሞ የሚቀበለው የኦሮሞን ሕዝብ ፍላጎት ነው። ኦሮሞ የሚፈልገው የሀገሩን እድገት፣ ልማትና ብልጽግና ነው። ከዚህ ውጪ ለመጠቀም የሚፈልጉ ጊዜው አልፎባቸዋል።
የአሸማጋይ አካላቱ አባል የሆኑት አቶ ኃይሌ ገብሬ ደግሞ ቀጣዩ ጊዜ የሰላም፣ የፍቅርና የአንድነት ዘመን ይሆን ዘንድ በሁለቱ መካከል የተፈጠረው እርቀ ሰላም በር ከፋች ነውም ብለዋል።
Waraanni kun akkaataa dhaabbatu.
በእርቀ ሰላሙ ደንብና መግባቢያዎችን አጽድቀናል። ከእንግዲህ በኦሮሞ ሕዝብ ስም የሚፈነዳ አንድም ጥይት አይኖርም።
Dhukaastu hin jiraatu.
የኦነግን የታጠቁ ሰራዊት አባላት ትጥቅ ለማስፈታትና ሰራዊቱን ወደ ካምፕ ለማስገባት እንዲሁም ሌሎች የተደረጉ ስምምነቶችን ለማስፈጸም ከምሁራን፣ አባገዳዎች እንዲሁም ከኦዲፒና ኦነግ የተውጣጣ የቴክኒክ ኮሚቴ ተቋቁሟል።